ነይ ሂጂ ሂጂ ከሚል ካሁኑ ከናፍጣ መኪና ከማይሻል ልብስ እንደ እውነት 10 እጅ አንተ ይሻላል። ግን የራዲዮኑ መልቀቅ እኮ ነው የሚገርመኝ። ራዲዮኑ የእነሱ ቁም ነገር ብሎ ነይ ነይ ሂጂ ሂጂ የሚል ዘፈን መልቀቁ ይገርመኛል እኮ። አዎ እኮ ለዛም ራሱ ቀደምት ባሉት ዘፈን እኮ ስኳር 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 ተብሎ ተዘፍኗል። ለስንቱ ተዘፍኗል እኮ፣ ስለ ሀገር አንድነት ስለምን ተዘፍኗል። ስለ ፍቅርም እኮ ተዘፍኗል። ስለ መጠጥም እኮ ተዘፍኗል እኮ። በመጠጥ ደስታ ይገኛል ብላችሁ መጠን አትለፉ ትቃጠላላችሁ ተብሎ ተዘፍኗል እኮ። ስለ አባት ተዘፍኗል። አባት ደስ ይለዋል ልጅ ሲወለድለት ተብሎ ተዘፍኗል። ስለ እናት የእናቱ ውለታዋ ተብሎ ተዘፍኗል። ስለ ፍቅርም እኮ ተዘፍኗል። እህ ላጉርስሽ እህ ጉርሰኝ እየተባባሉ ተዘፍኗል። አሁን እኮ ሰምና ወርቁ ጭብጡ የማይታወቅ ነይ ነይ ይላል፣ ሂጂ ሂጂ ይላል ደግሞ ከዛው ላይ ምንም የማይጨበጥ እንደው ይሄ ክላሲካሉ ራሱ እኮ ላይ ደርሶ የሚወርድ ምን የማይታወቅ አለ። ዘፈንም ሞላል። እናንተን ባሰማን ራዲዮ ያሁን ይለቃሉ፣ አሁን ይለቃሉ።
አይደለም፣ ይኸው ጣና ነው መባል ያለበት። ጣና የእግር ኳስ ቡድን ነው መባል ያለበት።
እንደሱ አይደለም።
እሺ፣ ምን
ቦቸራ እንትናችንን አስመልክተን አካባቢያችንን መንደር ሲቲ ብንለውስ? መንደር ሲቲ አሪፍ።
ሁሉን ቻይ ይሁን። እሺ በቃ ሁሉን ቻይ የእግር ኳስ ቡድን በቃ።
እኮ በወረዳችን ነው።
ግን መጀመሪያ ቦቸራ ማዋራት አለብን። ወይ ማንቸስተር Z፣ አርሰናል Z ልንለው እንችላለን።
አንተ ደግሞ ማንቸስተር Z፣ አርሰናል Z
አይደለም እኮ ነገሩን እኮ ነው።
በቃ በወረዳችን ይሰየማል።
አዎ፣ በሀገራዊ ስያሜ ነው።
ይሁን
በቃ እንደዛ ነው።
እንደዛ ነው።
ያዋናው እንትኑ ላይ መበርታት ነው። ይሁን አዎ።
ደግሞ ማን መጣብኝ? በሰንበት እረፍ ባልኩበት።
አንተ ደግሞ ችግር አለ። የሀገራዊ ስያሜ ነው የሚሆን። ማንቸስተር Z ምናምን ምናምን አትበል።
አይደለም እኮ ነገሩ
እኔ እኮ ለኳስ አዲስ አለ። እኔ እንዲህ አድርጌ ኳስ እንዲህ እያዞርኩ ውሃ ጠጥቻለሁ።
ኧረ አንተ አስማተኛ ነበርክ ማለት ነው እንጂ እንደዚህ አይነት
ገባህ አይደል? አዲስ አለ።
አሁን በቃ
ይኸውልህ፣ አይደለም እኮ ነገሩ ነው እንጂ አስማተኛ ነህ።
እዚህ ጋር አድርጌ ውሃ
ኳስ ተጫዋች ነበርክ።
አሁን ጥራው ጥራው፣ ቦቸራን ጥራና።
ቦቸራ!
ማን ነው?
ኧረ በእናትህ አንዴ እስቲ ና ውጣና እስቲ አንዴ ፈልገን ነው። ቦቸራ!
እ?
አንዴ ና ውጣ እስቲ በእናትህ።
ማን ነው? ምን ለምን ፈለጋችሁኝ?
ቆይ እስቲ ውጣና እንስማማ መጀመሪያ።
እነኚህ ሰዎች እንደው እኮ የጋራ ሽንት ቤት መጠቀም የጋራ እንትን መከራ እኮ ነው። አቤት መጣ። እስቲ እንደው ይሄ ችግር የሆነ ድምፅ ይዞ እንደው ለችግር ነው የሚጠራኝ እኮ። ምን አይነት ሰው እሑድን እንኳን አያርፍም እንዴ እኮ? ለስሙ እኮ ሚስት አለችው እኮ። ሰው ከባለቤቱ ጋር በሆዱ እኮ እስከ 7 እስከ 6 ይተኛል። እሑድ እረፍት ነው። ይሄ እንደው እኮ እንደው ምንም የማይታወቅ ሰው ደግሞ ለምን ይሆን ያጠራ ሽንት ቤት ሞልቷል ሊል ይሆናል እኮ። እንደው መጋኛ እንዳይመታኝ ደግሞ አልጋ ላንጥፍ። አይ መከራ እኮ ነው። አይ።
ነገር የሚሆነው ነገር በግልጽ ማውራት ነው ይሻላል ከኛ።
የሚሆነው በወረዳችን
ሀገር አቀፍ ነው።
ችግር የለውም።
ወረዳችንን እንድናስጠራ።
ሀገር አቀፍ ነው መሆን ያለበት ስሙ ሀገር አቀፍ።
ምን አይነት ሰፈር
አደፍርሽ ምን መሰለህ፣ ዋናው መሀል የሚሆነው ዳርሁ የሚሆነው
እሱ እኮ የታወቀ ነው። ታወቀ እኮ ነው።
አቤት፣ ምንድን ነው?
ቦቼ።
እኔ እኮ ወንድ ብቻ መስሎኝ በራት ልብስ ወጣው።
ነው እሱ አይደለም እኮ ችግሩ። ና እስቲ እሱን ተውና።
እንዴት ነው ችግር የሌለው?
ና ችግር
አንተ negative እና positive የት ታውቃለህ?
ቦቸራ በናትህ አሁን ለእኔ ልታስተምረህ ነው? Positive ንም negative ንም ስንሸጥ እኮ ነው ያውቀዋለን። ቦቸራ።
ቆይ እሺ፣ ለምንድን ነው የፈለጋችሁኝ አሁን?
ወረዳችንን ለማስጠራት ቡድን መስርተናል። አዎ።
የምን ቡድን?
እንዴ የእግር ኳስ ቡድን ነዋ። የእግር ኳስ።
ወረዳችንን ለማስጠራት?
አዎ ቦቸራ፣ እኛ ብቻ እኮ ነው ተጠሪ ተወካይ የሌለን። ብዙ እኮ ነው ስያሜ ሰጥቶ ፊንጫ፣ ላንጫ፣ ዳላስ፣ ተክሳስ እያለ እያሉ ቡድን መስርተው የሚጫወቱ ብዙ ነው።
አይ ጥሩ። እኔ እኮ ቡድን ቡድን ሲባል አሁን ይኸው የምናምን ፓርቲ ስለሆነ ፖለቲካ እንዳይሆን ብዬ ነው። አይ የእግር ኳስ ከሆነ ለጤናም ጥሩ ነው።
ጥሩ ነው። እና እኔን ለምንድን ነው የፈለጋችሁኝ?
ያው ቦቼ አንተ እኮ አሰልጣኝ እንድትሆንልን እንድታሰለጥነን ነው።
እኔን አሰልጣኝ? የኳስን አባት አሰልጣኝ ሁነን ብላችሁ ነው የመጣችሁት? አይናችሁን በጠዋጥባችሁ የአጥቂውን ቦታ ማን ሊይዘው ነው? የአጥቂውን ቦታ እስቲ ንገሩኝ።
እኛ እኮ ስትጫወት አይተን አናውቅማ። አዎ።
እኔ ነኝ ኳስ ተጫውቼ የማላውቀው።
እንዴ ቦቸራ፣ እኔ በህይወት ዘመኔ እንኳን ኳስ ስትጫወት በአግባቡ ቁጭ ብለህ እንኳን የስፖርት ዜና ስታይ አይቼህ አላውቅም።
ለአሁን እውነቱን ልንገራችሁ። ይኸው ኳስን የፈጠርኩት እኔ ነኝ።
ኧረ ኧረ ቦቸራ አታስቀኝ።
እኮ እንዴት ነው ንገረን።
እንዴ ማለት ጥሩ ነው
እኮ እንዴት ንገረን።
በጅጅጋ በኩል ሱማሌ ኢትዮጵያን ወራል ነበር በአብዮቱ ጊዜ
ነበር።
ታዲያ እሱ ምን አገናኘው ከኳስ ጨዋታ ጋር?
ቆይ ስማ እንጂ ጀመርኩ እንጂ አልጨረስኩም። ዝም ብለህ ስማ።
እሺ እሰማለሁ።
ከዛ ሶማሌ እንደወረረችን በአዋጅ ሲነገረን ሆ ብለን ተነሳንና ዘመትን። ሶማሌ ተዘጋጅታ ስለመጣች እነሱም አጣደፉን፣ እኛም አጣደፍናቸው።
አንበሳ አንበሳ።
እንዴ አሁንም እኮ ጦርነት ላይ ነህ። የኳሱን ነገር እኮ አልነገርከንም።
ቆይ ቆይ ልነግርሽ እንዴ ታሪኬን ጀመርኩ እንጂ እኮ አልጨረስኩም እኮ። ከዛ ሆ ብለን በአዋጅ እንደተነገረን እንደወጣን ምን ያዝን? እኔ ያው ይሄ ጦርነቱ ላይ ይሄ ማለሚያ ያለው መነጽር ያለው ከርቀት አጉልቶ የሚያመጣው እሱን ሽጉጥ ነበር ያዝኩት። እንዲህ ብዬ ሶማሌ ጠላት እየፈለኩ የሶማሌ ሰራዊት ጀነራሉ አልጣይር የሚባል ጀነራል አላቸው። ከዛ እሱ ጀነራል ማለሚያ መነጽሬ ውስጥ ገባ። እንደ ጫቱን ጉንጩን ወጥሯል። ከዛ በዛ ማለሚያ ወጥር እንዲያው ያን ጫቱን ልበት ነው አልበት ነው እያልኩ አሰብኩ። ሰው መግደል ደግሞ ኃጢአት ነው።
አይ እንኳን ያልበተንከው
ሰው መግደል ኃጢአት ነው ብዬ ከዛ በኋላ ደንግጦ እንዲሮጥ ጆሮውን ሸረፍኩት።
ሸረፍኩት። ቦቸራ በምን?
በጥይት ነዋ፣ በጥይት። ከዛ በኋላ እሱም ለካ ደንግጦ እንዲሮጥ ያደረኩት እልህ ይዞት ሰራዊት ከምሮ መጣ። ሰራዊቱን እንዲህ በጥፍ ከምሮ መጣና ከዛ ልጅ መለባለብ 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 እንደዚሁ 8 ሰዓት ደረሰችባቸው፣ ጫት ሰዓት። ያኔ ትንሽ ዛል ዛል ሲሉ እኛም ያው አጣደፍናቸው። ያቺ 8 ሰዓቷ አልቻሉማ፣ እኛም አላስቀነጥፋልናቸው፣ አጣደፍናቸው። ከዛ በኋላ እነሱ ያው በመሀል ማን መጣች? እንደዚሁ እነሱም የያዘ አልሆኑም። ልታግዘን ኩባ የታያችሁ እንጂ ጎረቤት ሱዳን ምን ምን እያሉ ማን መጣ? ኩባ ልታግዘን መጣች። ሰራዊቷን ይዛ መጣችና በጎን በዛው ይሄ ጫት በሚያላምጡበት ሰዓት በ8 ሰዓት እንዲሁ እንቅልፍ እንቅልፍ እንዳላቸው አጣድፈን አባረርናቸው።
አይ ቆይ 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 ቆይ፣ ጦርነት ውስጥ ሰው መግደል ኃጢአት ነው እንዴ?
ምን እያልክ ነው አደፍርስ? እንዳሁኑ አታስብ እንጂ ያኔ እኮ ፈራ ፈጣሪ ነበር። ሰውና ትራፊ እንጀራ እንዳሁኑ እኮ እኩል አይደፋም ነበር።
እንዴ አንተ ሰውዬ አንድም የኳስ ወሬ ሳይገባበት ሀሳቡን በጦርነት ጀምረ በጦርነት ጨረስከው። ታዲያ የኳሱን ታሪክ መቼ ነው የምትነግረን?
ቆይ ልነግራችሁ አይደል እንዴ? ምንድን ነው የሚያጣድፋችሁ? አለ እዛ ወይ ሄዱ በሰንበት መታችሁ ደግሞ
እኛም ልንሰማ አይደል የቆምነው።
ስሙ አዳምጡ ቁሙና ለዛ ምንድን ነው እንትን የሚለው ከዛ እንደዚሁ ያው አበሻ ብድር በምድር አይደል እ ትንሽ እንኳን ሰው ካረገብን የዛን ውለታ ለመመለስ ጭንቀት ነው የሚይዘን። የኩባን ውለታ በምንድን ነው የምንመልሰው ብለን እንደዚሁ ጭንቀት ይዞን ኩባ በሸንኮራ ምርት ተጥለቀለቀች።
ኧረ በናትህ ቦቸራ፣ ኧረ በናትህ እንደው ኳሱን ሳጨርስ ቀጥ ብለህ ወደ ሸንኮራ ምርት። በጣም እኮ ነው የሚገርመው።
ቆይ ተያያዥነት ስላለው ነው። እኔ እኮ ጎዶሎ ታሪክ መንገር አልወድም። ለምን አሰሙኝም እናንተ ሰዎች? እኔ እኮ ጎዶሎ ታሪክ መንገር ስለማልወድ።
እሺ በል ንገረኝ።
ከዛ በሸንኮራ ምርት መጥለቅለቋን አስመልክቶ በዛ ጊዜ መሪ የነበሩት ፊደል ካስትሮ የሚባሉት ሰውዬ የእኛን እርዳታ ፈለጉ።
የምን እርዳታ?
ሸንኮራ ቆራጭ የሰው ኃይል ፈለጉ። የሰው ኃይል። ከዛ በዛ ጊዜ የነበሩት የሀገሪቷ መሪ ፊደል ካስትሮ ነው፣ ካስትሮ ነው ይባላሉ። ከዛ እሳቸው የሰው ኃይል ፈለጉ ከኛ። እኛም ብድራችንን ለመመለስ ብድር በምድር ብለን የእሳቸውን ጥሪ በመመርኮዝ እንዳሁኑ ብዛት ያለው ቦይንግ አልነበር። ቦይንግ ምናምን የሚባል ነገር የለም እንዳሁኑ። በመርከብ ተጭነን ኩባ
እሺ።
ከዛ በኋላ ኩባ ገባንና ይሄ ያለ እንደዚህ ማጨድ የሚሉት ነገር የእነሱ ለየት ያለ ነው። ይሄ ሸንኮራ ሀገሪቷን ሙሉ ወሯታል። ስኳር አምራች ናቸው ያኔ። ከዛ እኔም አንድ የደረሰኝ ማጨድ ይዤ ስጨፈጭፍ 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 ከዛ ፀሐዩ ክርር አለና እንደው ላቢጤ ያዘኝ ሰውነቴን ላቢጤ ያዘኝና እንደው እዛ የሚበሉት ምናምን ነው። እሱን ከመቅመሴ በፊት ዞር ዞር ልበልና እስኪ ለቅለቅ ልበል ብዬ ምንጭ ፍለጋ ስዞር ዞር ዞር ስል ሳላስበው ብራዚል ገባ።
አይ ጉድ! እሺ ከዛስ?
ከዛ አገኘውና እንዲህ ወንዝ ዳር ለቅለቅ አልኩኝና ለቅለቅ ብዬ እንደዚህ ነቅለው የሚጠጡት አለ እዛ።
ልጁ ስናታች የሚጠጧ በጥብጠው እኛ ምንሸጣት እኮ ይገርማል።
እራቡን በሱ ላስታክስ ብዬ እንደነሱ በሳውና ጠጣሁት። ጣፋጭ ነው። ጠጥቼ እንደ ኳስ ሳንጠባጥበው የአካባቢው ወጣቶች ከበው አሳየ አሳይ ነው እኔ አንጣ እንደውም ላሳይ በሱ።
አይ አይ አይ።
ቆይ በሱ ላሳይ።
እስኪ ስጠው አሳየው።
በኋላ ሜዳ ላይ አይ ወጭ አንተ እነሱ
አንተ ደግሞ ከያዝ አይለቅም።
ብድር የጠየቅኩት አስመስል ሁሉ ነገር ላይ ሙጥኝ። ከዛ እንዲህ ያስኮና ብቻ ይኸው ይኸው ስል ብቻ ሳንጠባጥብ ምን ሆነልህ? እንዲህ አካባቢው እንትኖች ክብብ አደረጉኝ። ህፃናቶች እንደዚሁ የሚያወሩት ላቲኖ የሚሉት ነው። ክብብ አደረጉኝና አሳየኝ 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 ሲሉኝ ከዛ እኔም እንደዛው እንዲያው ልጆች ናቸው ምን ብዬ ከለክላለሁ ብዬ እንኩ ብዬ እንዴት እንደሚንቀረቀብ ለሁሉም አሳየኋቸው። በስንተኛው ጊዜ ሸንኮራ ማጨዱም አለቀና አገሬ ገባ። ኢትዮጵያ ገብቼ ራዲዮን ስሰማ ከዛ መሀል ካለማመድኳቸው ውስጥ የብራዚል ተጫዋች ተብሎ እንደ ጉድ በሚዲያ ሲወራለት ሰማሁ። ገረመኝ። እኔ እኮ ነኝ ኳስ እንኳን እንዴት እንደሚንቀረቀብ ያሳየሁት።
ቆይ ቦቸራ ማነው ስሙ? እናውቀዋለን እንዴ?
ስሙ እንኳን በእኔ ስም ነው የሚጠራው።
አሃ፣ ቦቸራ የሚባል ዓለም አቀፍ የእግር ኳስ ተጫዋች ስም አለ እንዴ?
እኔ እንደው እንትን ሳይሆን ትንሽ ቀየር አድርገው ጎቾ ብለው ነው የሚጠሩት።
እንዴ ታዲያ ጎቾና ቦቸራ በምን አገናኘው? ምን አገናኘው?
አይ አይደለም። ያኔ ካለማመድኳቸው ውስጥ ይሄ ጎቾ የምላችሁ ልጅ ቶሎ ነው የለመደው። ኳሱን ማንቀርቀብ ቶሎ ነው ከነሱና በእኔ ስም ለመጥራት አንድ አይነት ናቸው the same ለማለት ብለው ቦቸራ እንለዋለን ብለው ያው የቋንቋም ግድፈት ስላለ ጎቾ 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 አሉት።
አሃ፣ ገባኝ ገባኝ ገባኝ። ይሄ ዓለም ሁሉ የሚያወራለት ሮናልዲኖ ጎቾ ምናምን ባለፈው እኮ እኛ ሀገር እኮ መጥቷል መጥቷል ባለፈው።
አዎ ነበር። ያኔ እዚህ ሀገር እንደመጣ ያኔ እኔ ደብረ ብርሃን ቤተሰቦቼ ደብረ ብርሃን ያው ብርዱ በርትቶ ነበር። ብርዱ በርትቶ ሳል ይዟቸው እኔም እነሱን ልጠይቅ እንደው አንድ ነገርስ ቢሆኑ ብዬ ሄጄ መምጣቱን ሰማሁ። ስመጣ ታዲያ እዚህ ማን ነው ተሰማ የሚባል የኔ ጎረቤት ይሄ የፎቁ ባለቤት። ከዛ ሮናልዲኖ ጎቾ ይሄ ለካ ባለውለታዬ ብሎ ፈልጎ ተንከራቶ ተንከራቶ መንደሩን በስንት ምንጭ እሱን ያገኘዋል። እኔ ደግሞ እንዳልኳችሁ ደብረ ብርሃን ነኝ። ከዛ አደራ እችን ስጥልኝ ብሎ የሻይ ሳንቲም የሆነ ዶላር ያሳቅፈዋል። ከዛ ይኸው ይህን ፎቅ አቆመ። በስንተኛው ጊዜ ለእኔም ምንም አለ ሳይለኝ አገኘሁትም ሳይለኝ ይኸው ከእኔ ጎን ያለውን ፎቅ ይህን ፎቅ አቆመ።
ቆይ ቆይ አንተ ሰውዬ እንዴ አሁን በሻይ ሳንቲም ነው ይሄንን ፎቅ ገነባ የምትለው?
ታዲያ እሱ ሜቴክ አይደለም የሚሰራው፣ ይህን ፎቅ የሚሰራ ብር ከየት አመጣ?
እውነቱን እኮ ነው። ይሄ እኮ በኳስ ተጫዋች ምሳ የሚበሉት እኮ ነው ለኛው ወረጃ በጀት የሚበጀት።
ንገርልኝ እስኪ።
እና ቦቸራ አንተንማ ይዘን ዋንጫ ነው የምንበለው፣ ዋንጫ።
እና እንደ አጠቃላይ በዚህም በዛም ኳስን የፈጠርኩት እኔ ነኝ እና የአጥቂውን ቦታ ለእኔ ተውት፣ አታስቡን።
እኛም ወረዳውን አስበጅተን ተጫዋች ልናዘዋውር ነበር የፈለግነው።
አስበጅተን?
አዎ።
እሱም አይሆን ነገር ነው። በፍጹም እንዳታስቡት፣ አናስበጅት።
ምን ማለት ነው ቦቸራ? ሌላ ቡድን በጀት አስበጅቶ አይደለ እንደሚንቀሳቀሰው?
እነሱ ስላስበጀቱ እኛ በፍጹም አናስበጅት።
ኧረ በእናትህ እንዴ ይሄ ሰው የቆይ ጆሮ ጠቢ ነው እንዴ? እንዴ እነሱ ስላስበጀቱ አናስበጅትም ትላለህ እንዴ? እናስበጅታለን እንጂ።
እኮ።
በወረዳችን ስንት የቀነጨሩ ህጻናት ነው ያሉት? ወራጅ ውሃ የሚጠጣ ማህበረሰብ ይዘን ነው ሞልቶ እንደተረፈው በጀት እናስበጅት የምትሉት? እስቲ ንገሩኝ።
እሱስ ልክ ነህ፣ እውነት ብለሃል ቦቸራ።
ቦቸራ ቆይ እሺ አሁን ምን እናድርግ? ምን
ቡድን መስርተን መጋጠም መጋጠም ነው የሚያዋጣው ብዬ አስባለሁ ቦቸራ።
አይ፣ ከሱ በፊት ማን ማን የቱ ጋር መሰለፍ እንዳለበት፣ የት የቱ ጋር መሆን እንዳለበት አስተላለፍ እናወጣለን።
እኔ የክንፍ ተመላላሽ ነው የምጫወተው። ይኸው የክንፍ።
አብሲት የምታቀጥኝ መሰለሽ እንዴ ክንፍ የምትይው?
እንዴ እና የት ቦታ ልትሰጡኝ ነው? የት ቦታ ነው የምትሰጡኝ?
እኔ ይኸው መሀል ላይ ነው የምጫወተው። ማንም ተቀናቃኝ የለኝ። መሀል ላይ መሆን ነው የምፈልገው።
ኧረ በእናትህ አንተ መሀል ነው የምትፈልገው? እኔ ያለው ማንም መሀል አይገባትም።
እንዴ መሀል ላይማ ማንም አይገባም። መሀል ላይ እኮ ቲማቲም አይደለም የምታከፋፍለው፣ ኳስ ነው። ከእኔ ውጭ መሀል ላይ ማንም አይገባም። አዎ እኔ ነኝ የምገባው መሀል ላይ። አዎ።
ኧረ ቆይ ቆይ፣ መሀል ልሁን የምትለው ምን ብለህ ነው? መሀል ላይ የቤት ምሰሶ እንኳን ሲቆም ወፍራምና ረዘም ያለ እንጨት ነው ሸክም በደንብ እንዲችል ተብሎ የሚደረገው። አንተ በዚህ ቁመት ምን ብለህ ነው መሀልን አከፋፋይ ልሁን የምትለው?
እሺ ለእኔ የቱን ቦታ ሰጣችሁኝ? በቃ አትከራከሩ። የመሀሉን ቦታ ለእኔ ስጡኝ።
አንቺ ዝም በይ፣ ዝም በይ። የመሀል ቦታ የኔ ነው። አዎ የመሀል ቦታ እኔ ነኝ የሚይዘው።
መሀሉ ማን እንዴ? እባክህ አንተ ምንድን ነው የምታወራው? አላበዛውም እንዴ?
እኔ የት ልሁን?
እኔ ነኝ የመሀልን ቦታ የሚይዘው።
ምኑ ተይዞ ነው የምትጣሉ? ገና ስያሜው ያልጸደቀ ቡድን ስንት የተባለለት እኮ የሀገሪታችን ስንት የተባለለት እግር ኳስ እኮ ያተረፈው professional ተጫዋች ሳይሆን professional ዳኛ ነው።
እንዴ እና መሀል ልሁን ይላል እንዴ?
አንቺ ዝም በይ ብያለሁ።
ምንድን ነው አልልም።
ዝም በይ ብያለሁ።
ሁለታችሁም ማለት ነው ስሙኝ።
እና እኔ ምን ውስጥ ልከተኝ ነው?
በየተራ ሰጣችኋል። ሚና ሚናችሁ ዝም ብላችሁ ስሙ፣ አትከራከሩ። አንቺ ምን መሰለሽ የምትሆኝ ቃሬዛ ነው የምትሆኝ።
ቃሬዛ ምንድን ነው?
ቃሬዛ ማለት ሰው ሲጎዳ ተሸክሞ የሚወጣ የሚገባ። አንተ ደግሞ ወጌሻ ነው። እኛ ጎል ስናገባ ስንጎዳ አንተ ነው የምታሸንፍ። አዎ ይሄ ነው የሚሆነው።
ወጌሻ።
ቃሬዛ።
እሰይ እና በሁለት ቃሬዛ ምን አገባ?
ኧረ በእናትህ፣ ኧረ
ምንድን ነው ቃሬዛ?
ይሄ
ኧረ በእናትህ።